ሰላም ሰላም ቤተሰብ፣ እንዴት እንዴት ናችሁ? በድጋሚ መጣሁኝ። ቅድም የረሳሁት ነገር ነበረና እስኪ ለምን ይቅር ብዬ መጣሁ ተመልሼ ማለት ነው። ትናንትና አብርሽ የሩታ ባል ማለት ነው። ለምን እንደዚህ ያልሽ እንዳትሉኝ፣ ምክንያቱም ባልሽ ባላችን ነው የሚሉ ብዙ ስለመጡ እያስቸገሩ ሴቶች ብዙ ስላሉ ለዛ ያው የሩታ ባል ነው እንጂ የማንን ቅራቅንቦ ባል አይደለም። Okay። እና ደግሞ ትላንትና ሩታን እዛ ጋ ነበረች አይተናታል የሚል ወሬ ሰማሁ። እውነት ለመናገር ብትኖር ወይም ደግሞ በዛም ሁሉም መሀል አሉ ዩቱበሮች አልሆኑ እነሱን ፎቶ ማውጣት ይችሉ ነበረ። ነገር ግን አብርሃም ደግሞ message አስተላልፈዋል። ማለት እውነት ለመናገር አንተ ይህ ሁሉ ነገር አልፈህ መጥተሃል። ለነገሩ ምንም ማለት እውነት ነው። ከወዳጄ አንተ ጠብቀኝ፣ ከጠላቴ እኔ እጠበቃለሁ የሚል አባባል አለ። መጽሐፍ ቅዱሳዊ ነው ወይስ አባባል ነው? አባባል ነው ስለ መጽሐፍ ቅዱሱ እኔ እንጃ። ነገር ግን እውነት ነው። ወዳጅ እየሳቀ ይገልሃል እዛው ማለት ነው። እንዳትነሳ አድርጎ ማለት ነው። ጠላትህ ግን ያው ታውቅበታለህ፣ ገብቶሃል። በቃ ከዚህ ይጠበቃለሁ ብለህ እንትን ትላለህ እና anyways ያስተላለፍካቸው ሜሴጆች ብዙ ቦታ ባሰጠው ብዬ አስባለሁ። ምክንያቱም አንተን የሚያውቅህ ያውቃል፣ የማያውቅህ ደው ሰሙ መጨነቅ ያለብህ አይመስለኝም። ስለዚህ ሩታን ትኑር አትኑር I don't care ብሏል ፈረንጅ። ስለዚህ ምን አገባችሁ እያንዳንዳችሁ ግን ወይኔ ወይኔ ያበሻማ ስለ አበሻማ በኢየሱስ ስም ስለ አበሻ ወሬ ማውራት አይቻልም፣ ከባድ ነው። እና ደግሞ የአብርሃም የምር ማርያምን ቅድም ስልኳ እምቢ ብሎኝ ነው እንጂ ልናወራ ነበረ እና የእኔ ይሰማታል የእሱ አይሰማኝም ነው። እና ደግመን አውርተናል፣ ግን በቪዲዮ ትመጣለች። ነገር ግን እኔ የምር በጣም ብዙ እንሰማለን አንፈርድም የሚል ወሬዎች ስላሉ ለጊዜው ዝም ልበል እነሱ እስከሚያወጡት ድረስ ማለት ነው።